ሰላም ጤና ይስጥልኝ ውድ የግሎባል ስፖርት ቤተሰቦች፣ እንደምን ሰንብታችኋል? በዚህ ክረምት የተሰሙና የተጠናቀቁ የዝውውር መረጃዎችን፣ ዓለም አቀፍ የዝውውር መረጃዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ ተቀዳሚው መረጃ ያልፋለሁ። ዲቮክ ኦሪጊ ወደ አዲስ ክለብ ማምራቱ ተገልጿል። ቤልጅማዊው የፊት መስመር አጥቂ ዲቮክ ኦሪጊ ከሊቨርፑል ጋር ከተለያየ በኋላ ቀጣይ ማረፊያውን ጣሊያን አድርጓል። ዲቮክ ኦሪጊ ወደ ሴሪያ በማቅናት ለሴሪያው ሻምፒዮኖች ኤሲ ሚላን ለ4 ዓመታት ለመጫወት መስማማቱ ይፋ ተደርጓል። ማንቸስተር ዩናይትድ ተጫዋች አስፈረመ። በአሰልጣኝ ኤሪክ ቴንሃግ የሚመሩት ቀያይ ሰይጣኖች ተጫዋች ማስፈረማቸውን ይፋ ተደርጓል። ዩናይትዶች የግራ መስመር ተጫዋቹን ታይሬል ማላሲያን ከፌይኖርድ በ4 ዓመት ኮንትራት ማስፈረማቸው ተገልጿል። የ22 ዓመቱ ማላሲያ የኤሪክ ቴንሃግ የዝውውር መስኮት የመጀመሪያ ፈራሚ መሆንም ችሏል። የሲቲ ባለሀብቶች አዲስ ክለብ ገዙ። የማንቸስተር ሲቲ ባለቤቶች የጣሊያን ክለብ ፓሌርሞን መግዛታቸውን ይፋ አድርገዋል። የሲቲ እግር ኳስ ግሩፕ በዓለማችን የተለያዩ ክፍሎች የተለያዩ ክለቦችን በባለቤትነት እያስተዳደሩ ይገኛሉ። በአውስትራሊያ ሜልቦርን ሲቲ፣ በጃፓን ዮኮሃማ ማሪኖስ እንዲሁም በአሜሪካ ኒውዮርክ ሲቲ ተጠቃሾቹ ናቸው። ከደቂቃዎች በፊት የሲቲ እግር ኳስ ግሩፕ እንዳሳወቀው የሲሲሊያኑ ቡድን በሴሪያ እየተወዳደረ የሚገኘውን ፓሌርሞ ትልቁ ድርሻ መግዛታቸውን አስታውቀዋል። የቀድሞ ባለቤት ዳሪዮ ሚሪ 20% ድርሻን እንደሚኖራቸው ሲገለጽ፣ የክለቡ ፕሬዝዳንት እንዲሁም የቦርድ ሊቀመንበር ሆነው በኃላፊነት እንደሚቀጥሉ ተገልጿል። የማንቸስተር ሲቲ የስራ አስፈጻሚ ኃላፊ ፌራን ሶሪያኖ ፓሌርሞ ታላቅና ታሪካዊ ክለብ ነው በማለት ከስምምነት በኋላ ተናግረዋል። በእንደ አውሮፓውያን አቆጣጠር በ2013 የተቋቋመው የሲቲ እግር ኳስ ግሩፕ በድምሩ 12 ክለቦችን በማስተዳደር ላይ ይገኛል። ማንቸስተር ሲቲ በይፋ ተጫዋች አስፈርሟል። የተጠናቀቀው የውድድር ዓመት የፕሪምየር ሊግ አሸናፊዎቹ ሲቲዎች የመሃል ሜዳ ተጫዋች ማስፈረማቸውን ይፋ አድርገዋል። በሊድስ ዩናይትድ ያለፉትን ዓመታት ያሳለፈው ካልቪን ፊሊፕስ በ50 ሚሊዮን ፓውንድ መዳረሻውን ኢትሃድ አድርጓል። ካልቪን ፊሊፕስ በማንቸስተር ሲቲ እስከ 2028 የውድድር ዓመት ድረስ እንደሚቆይ ይፋ ተደርጓል። ሲቲ ዓለም አቀፍ ደረጃውን የጠበቀ ክለብ ነውም ሲሉ ተናግረዋል። አዲሱ የማንቸስተር ሲቲ ፈራሚ ካልቪን ፊሊፕስ ወደ ሲቲ ካደረገው ዝውውር በኋላ አስተያየቱን ሰጥቷል። ከጠበቃው ጋር በሰጠው አስተያየትም ማንቸስተር ሲቲ መቀላቀሌ ህልሜ እውን የሆነ ያህል ነው የተሰማኝ። ቡድኑ የበለጠ ስኬት እንዲያመጣ ለማድረግ እሰራለሁ። በፔፕ ስር መጫወት፣ ከእሱና ከአሰልጣኙ ቡድን ለመማር መቻል እንዲሁም የእንደዚህ አይነት ድንቅ ቡድን አባል መሆን መቻሌ የጓጓሁለት ነገር ነው። ማንቸስተር ሲቲ ዓለም አቀፍ ደረጃውን የጠበቀ ክለብ ነው። ይህን ክለብ በመቀላቀሌ በጣም ተደስቻለሁ ሲል ካልቪን ፊሊፕስ ዝውውሩ ይፋ ከሆነ በኋላ ተናግሯል። ፖርቹጋላዊው ኮከብ ክርስቲያኖ ሮናልዶ ክለቡን መልቀቅ መፈለጉ ለክለቡ ኃላፊዎች የሚያስደስት ውሳኔ አልሆነም። ሮናልዶ ቡድኑ ራሱን እያጠናከረበት ያለበት መንገድ እንዳላስደሰተው ሲገልጽ፣ ክለቡ ሶስት ወይም አራት ትላልቅ ስም ያላቸውን ተጫዋቾች እንዲያስፈርም ይፈልጋል። በተለይም ሌሎች የሊጉ ክለቦች ማንቸስተር ሲቲ፣ ሊቨርፑል፣ ቶትንሃም እና አርሰናል ራሳቸውን ለቀጣዩ የውድድር ዓመት እያዘጋጁበት ያለው መንገድ ከዩናይትድ ጋር ተቃራኒ መሆኑ አላስደሰተውም። ሮናልዶ ከአዲሱ አሰልጣኝ ኤሪክ ቴንሃግ ጋር ቅራኔ እንደሌለው ሲናገር፣ ሆኖም የቡድኑ ስብስብ ለውጥ እንደሚያስፈልገው ያምናል። ከማንቸስተር ቤት ሳንወጣ አሁንም ማንቸስተር ዩናይትድ ተጫዋች ለማስፈረም ተስማምቷል። በአሰልጣኝ ኤሪክ ቴንሃግ የሚመሩት ቀያይ ሰይጣኖቹ ዴንማርካዊውን ክርስቲያን ኤሪክሰንን ለማስፈረም በቃል ደረጃ መስማማታቸው ይፋ ሆኗል። ክርስቲያን ኤሪክሰን ለዩናይትዶች በኦልድትራፎርድ መጫወት እንደሚፈልግ ከውሳኔው ላይ መድረሱን በማሳወቅ ያቀረቡትን የዝውውር ጥያቄ ለመቀበል ዝግጁ መሆኑ ተገልጿል።
ባርሴሎና ሁለተኛ ተጫዋች በይፋ ማስፈረሙን አስታውቋል። በአሰልጣኝ ዣቪ ሄርናንዴዝ የሚመሩት ባርሴሎና ከሰዓታት በፊት ፍራንክ ኬሲን ሲያስፈርሙ አሁን ላይ ተከላካይ ወደ ስብስብ መቀላቀላቸው ታውቋል። ከለንደኑ ክለብ ቼልሲ ጋር የተለያየው ዴንማርካዊው የተከላካይ ስፍራ ተጫዋች አንድሪያስ ክሪስተንሰን ባርሴሎናን በነፃ ዝውውር መቀላቀሉ ይፋ ሆኗል። ክርስቲያን በካታላኑ ክለብ ባርሴሎና እስከ 2026 የውድድር ዓመት ድረስ ለመቆየት ኮንትራት መፈራረሙ ተዘግቧል። ቤተሰቦች፣ ለሰዓቱ የያዝኳቸው አጭር የስፖርት መረጃዎች እነዚህ ነበሩ። Subscribe በማድረግ ለቀጣዩ ቪዲዮ እንድትጠብቁ ጥያቄ ነው። መልካም ቀን።